ጤና ይስጥልኝ የጀጎል ቲዩብ ተከታታዮች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ባለፈው በለቀኩት ቪዲዮ ላይ በሰጣችሁኝ comment ና አብዛኞቻችሁ ባቀረባችሁት ጥያቄ መሰረት ደርሶ መልስ ድራማ ላይ የምትሰራው አመት ባልን ገጸ ባህሪ የምትጫወተው ማርታ ጌታቸው እሷ ያንተ ባለቤት ናት ወይ የሚለው ጥያቄ ይበዛልና ለሱ መልስ ለመስጠት ዛሬ ብቻዬን አይደለሁም። ያለነው ቅን ልቦች ስቱዲዮ ነው። ከዚህ በፊት ያለውን ጥያቄ ከፍጹም ጋር ቆይታ አድርገን ነበረ። እንግዲህ አሁን የጥያቄውንና የጋዜጠኝነቱን ነገር ለፍጼ ትተን ከእንግዳ ጋር አብረን ስቱዲዮ ተገናኝተናል። መልካም ጊዜ ይሁንላችሁ። ባለፈው ስለ ህመሜ በተናገርኩት መሰረት ጥሩ ሁኔታ ላይ እንዳለሁና በቅርቡ ወደ ስራ እንደምመለስ በመናገሬ የሰጣችሁኝ ምርቃት፣ የሰጣችሁኝ ያደረሳችሁልኝ ጸሎት ሰርቶ ዛሬ ወደ ስራዬ ተመልሼ ባቢሎን በሳሎን ቲያትርን በመድረክ ላይ ያለምንም እንከን ተጫውቼ ተመልካችን አስደስቼ ለእኔም ረክቼ ባለሁበት ሁኔታ ነው የተገናኘ ነው። ስለሰጣችሁኝ አስተያየት፣ ስለሰጣችሁኝ ፍቅርና አክብሮት እጅግ በጣም አመሰግናለሁ። ወደ ዛሬ ጉዳያችን እናልፋለን።
እንኳን ደህና መጣችሁ ማርቲ።
እንኳን ደህና ቆየ።
አሌክስ።
አታምርም እስቲ በደንብ ይዋት ነው።
ከአሌክስ ጋር ቅድም ስንጨቃጨቅ ነበረ፣ ብዙ ነገሮች አወራን። አሁን የማውራት ሰዓቱ ያንቺ ነው። እስቲ አስተዋውቂ ተመልካቾችን ራስሽን በደንብ።
እሺ፣ ወይዘሮ ማርታ ጌታቸው እባላለሁ። የአቶ አለማየሁ ታደሰ ባለቤት፣ የሶስት ልጆች እናት። ደርሶ መልስ ላይ አመት በዓልን ገጸ ባህሪ ወክዬ የምጫወተው አመት በዓል ግርማቸው ማርታ ጌታቸው ነኝ።
ስለዚህ ተመልካቾች የጠየቁት ነገር ልክ ነው ማለት ነው።
ትክክል ነው።
አመት በዓል የምትተውነው የአለማየሁ ታደሰ ሚስት ናት ወይ ያሉት ልክ ነው።
እውነት ነው።
በምን አወቅሽ? በምን አወቅሽ? እንግዲህ ያው ለ interview ስትቀርብ ይሄ መጀመሪያዋ ነው። እንኳን እሷ እኔም ቃለ ምልልስ በፍጹም አይመቸኝም። የሆነ ገጸ ባህሪን ሆኖ ከገጸ ባህሪ ጀርባ ሆኖ ካሜራ ፊት መቅረብ በጣም ይቀላልና እንግዲህ ዛሬ ተቀምሸዋለሽ ማለት ነው።
የአቶ አለማየሁ ታደሰ ባለቤት ነኝ አልሽ።
አዎ።
እቤት ውስጥም አቶ አለማየሁ ታደሰ ነው የምትይው?
ውይ አይደለም፣ አሌኮ፣ እኔ አሌኮ ነው የምለው።
እንዲህ ንገርም።
ግን አሁን ከልጆቹ ጋር ባባ ባባ ስለሚሉ ባባ ወደሚለው አድልቷል እንጂ በፊት አሌኮ ነው የምለው። እኔ ግን ብዙ ስም ነው ያለው፣ መዓት ነው። አሌኮ፣ ቀዮ፣ በጣም የሚወዱት የቅርብ ጓደኞቹ ቀዮ ነው የሚሉት፣ ቀይዬ ይሉታል። እኔ ጋር ደግሞ የኔ family ዎች፣ የኔ እህት፣ እናቴ፣ ቤተሰቦቼ ሁላችንም ወደዚህ ደግሞ አሌኮ ነው የምንለው እና መዓት ስም ነው ያለው። ሀረር አካባቢ ደግሞ ቤተሰቦቹ ጋር አለምዬ ይሉታል። መዓት ስም ነው ያለው። ለዚህ አሁን እኛ ጋር ግን የጸደቀው ባባ በሚለው ነው። ምክንያቱም ልጆቹ በደንብ እንትን እያደረጉ ሲመጡ ባባ የት ሄደ፣ ባባ ምን አረገ፣ ባባ የት አለ የሚለው እያደላ መጣ እና አሁን ባባ ነው በብዛት።
አንቺም ባባ ማለት ጀመርሽ።
እኔም ባባ ማለት ጀመርኩ።
እኔ ገና የተዋወቅን ጊዜ ማን ነበረ የምልሽ?
ሙጭቅጥ።
እሙጭቅጥ። እሙጭቅጥ።
እሙጩ።
እሙጩ፣ እሙጭቅጥ እላት ነበረና
ከዛ ከተወሰነ ጊዜ በኋላ
እንዴት እንደሆነ አላውቅም። እያደግን ስንመጣ እያደግን ስንመጣ ተከራይቼ እኖርበት የነበረው ሾላ ወደ አዲሱ ገበያ እዛ ሰፈር እሙጩ እሙጭቅጥ የምትባል ልጅ ነበረች ሰፈር ውስጥ እና ስሙ ደስ ይለኛል።
ስንመጣ ነው
በዛ እንደ ቀልድ ጀመርኩትና ሙጭቅጥ እላት ነበረ። እሷም ደስ ይላታል፣ እኔም ደስ ይለኝ
አሁን ግን ትቶብኛል። ሙጭ
ቆየ። አዎ። እና መሀል ላይ ነው እንዴት እንደጠፋ የኔ እናት ማለት ስጀምር አለቀ። ወደ እናት ሲሆንና ሙሉ በሙሉ በቁጥጥር ስር ስውል እየተለወጠ።
አንተስ ማን ነው የምትላት ስጠራት? እሷ እንግዲህ ብዙ ስም አለው አለች። ባባ ነው አሁን ቤት ውስጥ የጸናው። አንተስ ማን ነው?
እኔ ማ ነው ምላት፣ ማዬ እላታለሁ። እነሱም
እንደኔ ማለት ነው። እኛም ቤት እኮ ማዬ ነው የምትለኝ ሚስቴ።
አይወላ እንግዲህ ይቀላል። አሁን ማርታ የሚለውን ማርቲ የሚለውን ማዬ እያለ እነሱም ደግሞ ማሚ ይላል። ከነሱ ደግሞ ለመለየት የራሴን ወስጃለሁ። በቃ ይሄ ነው እንግዲህ ብዙ ስም አላት የሚባለው እየተቀነሰ አስቸገረና ልጆቹ እየተቆጣጠሩን ሄዱ። ይሁን ያው
በጣም ደስ ይላል። ማርቲ፣ እንዴት ነው interview እስካሁን አልከበደሽም?
ምንም አይልም።
አልከበደሽም። እናትሽ የታወቀች የኪነ ጥበብ ሙያተኛ ነች። እሷንም እናስተዋውቃለን። ከእሷ በፊት ግን ያው ልጅ ይቅደም አይደል? ልጆችሽን እስቲ አስተዋውቂ።
እሺ፣ የመጀመሪያ ልጃችን በእምነት አለማየሁ ይባላል። 15 አመቱ ነው። ሁለተኛ ልጃችን አሜን አለማየሁ ይባላል። 10 አመቱ ነው። ሶስተኛ ልጃችን ማርያማዊት አለማየሁ ትባላለች። 5 አመቷ ነው።
አምስት አምስት አመት ልዩነት አላቸው። ያው ልጆች የእግዚአብሔር ስጦታዎች ናቸው። ግን ያው እኛ ደግሞ የምናቅደው ነገር አለ። ቆይ ትንሽ ከፍ ይበሉና ከዛ ወደ ስራ እንመለስ፣ ደግሞ እንደገና ደግሞ አይ ልጅማ መውለድ አለብን ቆይ እያለን ፍራቻውም ሁሉ ነገር ስጋቱ ምኑም ስላለ ሳናውቀው የአምስት የአምስት ዓመት ልዩነት አላቸው በልጆቻችን እድሜ ውስጥ። እና ይሄ የልጆች መራራቅ በተለይ በተለይ በማርቲ ላይ ትልቅ ተጽዕኖ አለው። ብዙዎቹ ትወናን የጀመረችው እዚህ ደርሶ መልስ ድራማ ላይ አመት በዓልን ይመስላቸዋል። ግን ስንገናኝ ጀምሮ በትወና ነው የተገናኘ ነው። አብዛኛውን እድሜ ጊዜ ልጅ በማሳደግ ስላሳለፈች ነው አሁን በሙሉ ኃይል ወደ ትወና የመጣችው። እና ዝም ብለን እንዲሁ ለጓደኞቻችን ምክር እንሰጣለን። አሁን ለፍጼም
ከኛ ተማሩ እንላለን።
ተማሩ። አሁን ያንተ ልጅ ወደ 8 ወር እየሄደ ነው እና ልጆች አብረው ሲያድጉ ይላሉ ወላጆቻችንም ይላሉ፣ አብረው ሲያድጉ አንዱ ከአንዱ ጋር ለመረዳዳትም ምንም አይዞ ለማለትም ለማስጠናት ለመቆጣጠርም ሁሉ አብረው ሲያድጉ የአንዱ ባንዱ ያድጋል ይባላል። እኛ ደግሞ ቆይ አሁን እንውለድና እረፍት እናድርግ ደግሞ ቀስ ብለን እያለን ረጅም እድሜ ወስዷል። ስለዚህ ለአንተም የምንመክር ይሄ ቀረጻ እንዳለቀ በጊዜ ግባና process እንጀምር።
እንዳሰማ
ደስ ነው የሚላት ግን አይመስለን እንዲህ አሁንማ እንዲህ እንረፍ እንዲህ ትንሽ ደግሞ ዘና እንበል እንዲህ እንላለን።
በጣም።
ሁላችንም ያለፍነው ነው። ልጅ ሁሌም አይጠገብም።
ማርቲ፣ እንዴት ነው እንግዲህ 10 ዓመት ልጅ በማሳደግ አሳልፈሻል ማለት ነው አይደል? አሁን እንደ አዲስ ተዋናይ ነው እየተቆጠረች ያለችው ይላል። እንዴት ነው እንግዲህ ከመጣሽ እና ያለፈው ጊዜ ያው ልጅ ስላለ መቼም ብዙ አይቆጭሽም፣ ግን ከሙያ መራቅሽ ምንድን ነው?
አዎ፣ እግዚአብሔር ይመስገን እኔ ምንም ደስተኛ ነኝ በሆነው ነገር ሁሉ። ምክንያቱም ፈልጌ ነው ይህ ሁሉ ነገር የሆነው። በዚህ መሀል እሰራ ነበር፣ አልሰራም ማለት አይደለም፣ ግን ረጅሙን ጊዜ የማሳልፈው ከልጆች ጋር ነው። ቤት ስለሆነ ከነሱ ጋር መሆን የነበረው እኔ ቤት ያለውን ይዛለሁ፣ እሳቸው ውጭ ያለውን እንደዛ ነበረ የነበረው እና አሪፍ ነው የነበረው ነገር፣ ምንም አልቆጨኝም። ግን አሁን በዚህ መሀል የተለያዩ ስራዎች ሰርቻለሁ፣ ፊልሞች ሰርቻለሁ፣ አንድ አምስት ፊልሞች፣ የመድረክ ቲያትሮች ሰርቻለሁ፣ ሁለት የመድረክ ቲያትሮች ሰርቻለሁ፣ አጫጭር የቴሌቪዥን ድራማዎች ሰርቻለሁ፣ የሬዲዮ ድራማ ሰርቻለሁ እና አሁን በደንብ ሰው ጋር የደረስኩት ደርሶ መልስ ላይ ስለነበረ ሁሉም ሰው እንደ አዲስ ነው የተቀበለኝ። በጣም ነው ደስ ያለኝ። አመት በዓል የአመት በዓል ገጸ ባህሪ በደንብ ነው የገባችው ሰው ጋር። ለዚህ እንደ አዲስ ነው ያስተዋወቀችኝ። ለእኔ በጣም ጥሩ እድል ነው የሆነው እንጂ እሰራለሁ፣ በፊትም እሰራ
እኔን ግን አስወቅሶኛል። ምንድን ነው እንዴ ይህችን ልጅ የት ቀብረሃት ነው ወይስ አሁን ሶስት ከወለደች በኋላ ምንም ነገር አይመጣም በሚል እርግጠኛ ስትሆን ነው የለቀካት በሚል እንጂ በጣም የምትገርም ተዋናይ ናት። መጀመሪያ ወንድ አይገባም አለም ፀሐይ በቀለ ድርሰትና ዝግጅት የሆነውን እሷ produce አድርጋው ተውናበታለች። በጣም እንደውም ማዕዚ ለደርሶ መልስ የወሰደችሽ ከሱ ድራማ ላይ ይመስለኛል ካልተሳሳትኩ። ከዛ በኋላ ደግሞ እኔ ይገረም፣ ፍቄ፣ ቅድስት፣ አዲም አለምዬም አብራን ተጫውታለች። አለም ፀሐይ በቀለ እና እዛ ላይ አብረን በጣም ፈታኝ የሆኑ ትወናዎችን አብረን ሰርተናል። መድረክ ላይ ረጅም ሰዓት እኔና አንቺ ብቻ የምንቆይበት ትዕይንት ነበረ። በጣም ይፈትናል። ኮሜዲ ነው። ለእኔ ቀላል ነው ጨዋታውን የምጫወተው።
እሷ ግን ብዙ ጊዜ እዚህ ጋር እየቆሰለች ትወጣለች፣ ሳቋ እንዳይመጣ። አዎ፣ እንደዚህ ነክሰዋለሁ አለች። እንደሱ መንከስ ሳቅ እንደሚያስቆም እኔ አላውቅም፣ አሁንም አላመንኩም። እና ኮስትር ለማለት ማለት ነው። እና በጣም የሚያስቅ ቦታ ነው። የኔታ ላይ ሰርታለች። እስቲ ጥቀሺ እንትኖቹን። አሁን ከሳትራት ጀምር። የኛ ባለውለታችን ማለት ነው፣ የተገናኘንበት ፊልም ነው የሳትራት።
የሳትራት፣ መዘዝ
ፊልሞች ናቸው።
አዎ፣ ፊልሞች ናቸው። የሳትራት፣ መዘዝ የኃይሉ ጸጋዬ ስራ ነው። በቅኝትሽ ከአድማሱ ከበደ ጋር፣ ከብሉ ናይል ፊልም ትምህርት ቤት ጋር ደግሞ አሁን ከ2 ዓመት በፊት
ከእስራኤል የመጡ ፕሮዲውሰሮች ከብሉ ናይል ጋር በጣም በርካታ ሽልማቶችን ውጪ ያገኘ ፊልም ነው። በጣም ደስ የሚል ነው።
እዛ ላይ ተሳትፍ ያለው
የኔታ ላይ ሰርታለች። ትንሽ part ም ያን ጊዜ እንደውም ማርዬ እርጉዝ ናት።
ወልጄ ተነስቼ ነው፣ ወልጄ እንደተነሳ ግን እሱ ላይ በነገራችን ላይ ልሰራ ታስቦ አይደለም፣ ተበላሽቶ ነው የተሰራው።
ማርዬ አዎ፣ የተሰራው ተበላሽቶ ወንድ ዶክተር ነበረ። ከዛ ያን ጊዜ የማሰራበት ነው። በጣም ወሯ ገብቶ ስለነበረ የትኛውም part ላይ መሳተፍ አልቻለችም። ቀረጻው ተበላሸ ስናየው። ከዛ ለምን እሷ አትሆንም ተብሎ የሴት ዶክተር ከወለደች በኋላ ሰራችው። የሚያምር ነው። ልናሳየውም እንችላለን።
እንግዲህ አቶ ግርማ፣ የምርመራ ውጤት ፍጹም ጤነኛ መሆንህን ነው የሚያሳየው። እረፍት ማጣት ሊሆን ስለሚችል በቂ እረፍት አድርግበት።
የሆነ መድኃኒትማ አዘዥልኝ።
እኔ ሳያምህ?
ያመኛል እኮ፣ ሆዴንም ራሴንም ይጠቀጭቀኛል፣ ያመኛል።
እንግዲህ ውጤትህ ጤነኛ መሆንህን ነው የሚያሳየው።
ምን አለ አንቺ የሆነ ነገር ብታዥልኝ፣ እንደው የእንቅልፍ ኪኒን እንኳን።
እንዴ ሳያስፈልግህ?
መድኃኒት ብርቅ ነው እንዴ?
ወደ ቀጣዩ ጥያቄ እንለፍ። ከዛ በፊት ግን ይኸው ፕሮዲውሰራችን ሁልጊዜ ምን ይላል?
Subscribe ይላል። እውነት ነው። እሱን ነገር እዛ ቪዲዮ ላይ እኔም በቃ እውነቱን ልንገራችሁ የሚለው ቪዲዮ ላይ እኔም ትንሽ ቆጣ ብዬ ነው፣ እንዴት እንደዚህ ተወራብኝ፣ ህዝብ ደነገጠ፣ የማይሆን ወሬ ተወራ በሚል አንድ ጊዜ ነው ያልኳት። ሙሉ subscribe ብል ደስ ይለኝ ነበር። Comment ላይ ቢቻል ኖሮ ለአንተ እየገባሁ እየወጣሁ ሺህ ጊዜ subscribe ባደርግ ደስ ይለኛል ያለ ወዳጄም አለ። እንግዲህ አብዛኞቹ ካዩት ውስጥ አላደረጉም ማለት ይቻላል። ወሬው ማስደንጋጭ ስለሆነ ለዛም ጊዜ የለም። ከዚህ በኋላ ይህ ቻናል የእናንተም ጭምር ነው። Subscribe ማድረግ አትርሱ።
እስቲ ማርቲ አንቺ።
Subscribe ማድረግ አትርሱ።
Subscribe አድርጓት። ለምን መሰላችሁ? እዛ ከፍፄ ጋር ስናወራ ቅልቦች ላይ አውርቼዋለሁ። ዩቲዩብ አማርኛ አይሰማም፣ ጆሮም ቢቆረጥ አማርኛ አይሰማም። ይሄ አለማየሁ ታደሰ ማን ነው ምናምን የሚያውቀው ነገር የለም። እሱ በቁጥር ነው subscribe ያደረገውን ሰው ነው ቁጥር ብቻ ነው የሚያውቀው እንጂ ጆሮም ቢቆረጥ አማርኛ አይሰማም። ይሄ ሰውዬ አያውቁትም። ስለዚህ ያላችሁን ፍቅር የምትገልጹት በ subscribe ነው። ቀላል ሰው እንዳይመስልህ ብላችሁ ዩቲዩብን መንገር የምትችሉት subscribe በማድረግ ነው። ስለዚህ በርከት አድርጋችሁ አዎ፣ ልኩን ንገሩት ለዩቲዩብ።
Subscribe አድርጉ።
በጣም አሪፍ። አንስተው ነበር የብዕር ስምን ቲያትር ከሁለታችሁ ከአንተና ከማርቲ ውጪ ሌላ አንድ አንጋፋ ተዋናይት በጣም የቅርብ ዘመዳችሁ የሆነች አለች እዛ ቲያትር ላይ። እሷንም ደግሞ ዝምድናችሁንም ደግሞ የማያውቅ ሰው አለ። ማርቲ እስቲ ያሳውቁ፣ ማናት እቺ ሴት እና ደግሞ ዝምድናችሁስ ምንድን ነው?
የዚህን ጥያቄ መልስና ሌሎች አዝናኝ ጨዋታዎቻችንን በቀጣይ ቪዲዮ ይዘን እንቀርባለን። ወስዶ አዋሩኝ ስትል ከው ከው ነው ያልኩት። በቃ ጀጎል ቲዩብን subscribe በማድረግ በቤተሰብነት እንዝለቅ። እናመሰግናለን።